ሰላም የአዳቲዩብ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአዲስ ቪዲዮ ተገናኝተናል። በባለፈዎቹ የ Excel ፕሮግራሞች ወይም ደግሞ tutorial ኦች እንዴት አድርገን payroll፣ እንዴት አድርገን sequence መስራት እንደምንችል እንዲሁም ደግሞ የተለያዩ የ Excel ሶፍትዌር ትምህርቶችን ተምረናል። ዛሬ እንዲሁ በ Excel ተጠቅመን እንዴት አድርገን grade መስራት እንደምንችል እናያለን ማለት ነው። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳይረሱ፣ የደውል ምልክቷን በመንካት ቤተሰብ ይሁኑ። አዳዲስ የምንለቃቸው ቪዲዮዎች ይደርሰውታል። Share፣ like ማድረጉንም እንዳይረሱ። ይህ grading system የምንለው ወይም ደግሞ grade ብለን የምንጠራው የተማሪዎቻችንን ወይም ደግሞ ውጤት ከ100 ደምረን የትኛው A፣ የትኛው B፣ የትኛው C፣ የትኛው D እንዲሁም ደግሞ F የትኛው መጣ የሚለውን እንሰራበት ማለት ነው። እሱን ለማድረግ ዛሬ Excel ን ከፍተን እናያለን ማለት ነው። Excel ን ከፍተን እናያለን ማለት ነው። እንደምታዩት ይሄ በመሰረቱ ይሄ normal ቁጥር ነው የሰጠሁት፣ 78፣ 89፣ 45፣ 40 እንዲህ የሚሉ ቁጥሮችን የሰጠሁት ግን ባለፈው ስላየነው ብዬ ነው። አንዴ የጻፍነው sequence ን ተከትሎ የተማሪዎቻችን ስም ማለት ነው። አበበ ከበደ አለሙ ምናምን ብለን ጽፈን ከሌሎች copy paste አድርገን አምጥተን በአዲስ sheet ስንሰራ ደግመን መጻፍ እንደማይጠበቅብን አይተናል። እንዲሁም ደግሞ እያንዳንዱ እንቅስቃሴያችን በ Excel ቀለል ባለመልኩ ስለተቀመጠልን ያን ተከትለን እንሰራለን ማለት ነው። በባለፈው tutorial ኦች እነሱን ካላያችሁ ከዚህ በፊት የተሰሩ ሶስት፣ ሁለት ወይ ሶስት አካባቢ tutorial ኦች አሉ። እነሱን ካያችኋቸው አሁን ያወራሁት ነገር እዚያ ጋር ታገኛላችሁ ማለት ነው። ስለዚህ ስም የተማሪዎች ስም አልጻፍኩም። የተማሪዎችን ውጤት ከ100 ብቻ ነው ያስቀመጥኩት። ተማሪዎቻችን mid exam ይኖራል፣ final exam ይኖራል፣ quiz ይኖራል። እነዚህ ነገሮች ተደምረው ከ100 የመጡትን ነው ያው grade የምንሰራው ማለት ነው። ስለዚህ ያን መሰረት አድርገን ልክ በዚህ መልኩ grade ኣቸውን መስራት እንችላለን ማለት ነው። ለምሳሌ የመጀመሪያውን C4 ላይ የተቀመጠውን 78 ይላል፣ B አምጥቷል ይላል። ይሄ B ለመምጣቱ፣ B ብሎ ለመጻፉ ይህን ፎርሙላ ተጠቅሞ ነው የተሰራው ማለት ነው። ይህን ፎርሙላ ተጠቅሞ የሰራው ማለት ነው። ይህን ፎርሙላ ተጠቅመን የሰራ ነው። ይህን ፎርሙላ እንዴት እዚህ ጋር መጀመሪያውኑ መጻፍ እንችላለን የሚለውን እናያለን ማለት ነው። እሱን ለማየት ይችን የሰራናትን እናጠፋትና ሌላ እንሰራለን ማለት ነው። ይህን ለመስራት በሁለት መልኩ ይሆናል ማለት ነው የምንሰራው። በመጀመሪያ ቀለል ባለው እንሰራለን ማለት ነው። አሁን የምንሰራው ብዙዎቹ ከዩኒቨርሲቲ እስከ ታች ድረስ ያሉ፣ ኮሌጅ ብለን እስከምንጠራቸው ድረስ ያሉት ውጤት የሚሰጡ plus plus ሊኖረው ይችላል። ለምሳሌ 90 እና ከዚያ በላይ ያመጣ ሰው A+ ያገኛል። 80 እና ከዚያ በላይ ያመጣ ሰው A ያገኛል። ልክ እንደዚህ ብሎ እስከ C minus ድረስ ይደርሳል። C minus፣ C plus፣ B minus፣ B plus፣ A minus፣ A plus፣ በመካከል A B C D አሉ ማለት ነው። ይህን ታሳቢ አድርጋችሁ ነው ያው እናንተ በሚሰጣችሁ መሰረት ነው የምትሰሩት ማለት ነው። አሁን እኔ የምሰራው normal ABCD ዎችን ብቻ ይሆናል ማለት ነው። ABCD ዎችን ብቻ ይሆናል ማለት ነው። እሱን ለማድረግ ለምሳሌ እዚህ ጋር ይህን total mark ብንለው፣ ይችን ደግሞ grade ብንላት በ grade ስር በ total mark ስር 78፣ 79 የሚሉ ከ100 የተደመሩ የመጡ ቁጥሮች ይኖራሉ። Grade በሚለው ስር ደግሞ አሁን የምንሰራው ፎርሙላ እናስቀምጣለን ማለት። እሱን ለማድረግ grade ታች በ78 ጎን ወይም ደግሞ እናንተ የምታስቀምጡትን ማለት ነው። እዚህ ጋር click እናደርግና ከላይ እንደምታዩት እዚህ ጋር fx ይላል። ይሄ function insert function ማለት ፎርሙላ የምንጽፍበት ነው። እሱን ነክተን ስናየው ይቺ float የምታደርግ window ትመጣለች። እዚህ ጋር ያው ብዙ ጊዜ Excel የምንጠቀምባቸው ነገሮች sum፣ average፣ count፣ maximum፣ minimum፣ ስለ maximum ስለ minimum ከዚህ በፊት የተሰሩ ስላሉ ቪዲዮዎች እነሱን ታያላችሁ። እንዲሁም if clause ን በመጠቀም ምን ማድረግ እንደምንችል አይተናል። ግን ለ grade ስላላየነው ለ grade ዛሬ እናያለን ማለት ነው። If ን እንመርጥና okay እንለዋለን። Okay ስንለው እንደምታዩት click ባነክርበት ቦታ እኩል ይሆናል if ብሎ bracket የተዘጋ የተከፈተ bracket ይመጣል። እንዲሁም ደግሞ float የምታደርግ function argument ምትላለች። እሱ ጋር if ብሎ logical test አለ። Value if true፣ value if false። አሁን ለምሳሌ እኛ የምንሰራው ይሄ 78 የሚባለው select እናደርግለትና 78 የሚባለው ይሄ greater or equal to 90 80 እናድርገውና 80 ይሄ ምን ይባል? True የሚሆነው ምን ሲሆን ነው? A ሲሆን ነው። False ሲሆን ደግሞ ሌላ ነው ማለት ነው። ስለዚህ false ላይ click እናደርግና click ስናደርግለት እዚህ ጋር before የነበረው if ይሆናል። አሁንም if ምትሏን እንነካለን እዚህ ጋር መጠን ማለት ነው። If ስንነካ ሌላ መስሪያ ይመጣል ማለት ነው። አሁንም 78 ወይም ደግሞ የመጀመሪያዋን before ን click እናደርግና ይሄ greater or equal to 70 ምን ይሆናል? ይሄ B ይሆናል። አሁንም ይሄ true የሚሆነው ከ70 በላይ ከሆነ B ይሆንልኝ true ነው። False ግን click እናደርግና ሌላ የምንጨምረው ነገር ስላለ if ምትለዋን እዚህ ጋር መጠን if ምትለዋን ይችን እንነካለን ማለት ነው። ይችን ስንነካ አሁን ሌላ float ቅድም በሞላነው መሰረት ሌሎች እንድንሞላ ይመጣል ማለት ነው። ስለዚህ ይህን 78 የሚለውን click እናደርግና greater or equal to 60 C ይሁንልን፣ C ይሁንልን። If የሚለውን እንነካና አሁንም value if false የሚለውን እንነካና if እንለዋለን። አሁንም እዚህ ጋር 78ን እንነካና greater or equal to 50 ይሄን D በልልኝ፣ ይሄን D በለው። ከዚያ ውጭ ያለውን ግን ምን ይበልልን? F ይበልልን ማለት ነው። F ይበልልን። ከዚያ ይህን okay እንለዋለን። ይህን okay ስንለው ይህ grade B ነው ማለት ነው። እኛ በሰጠነው መሰረት B ይሆናል ማለት ነው። ለምሳሌ እዚህ ጋር ማስተካከያ የሚያስፈልግ ከሆነ እዚህ ጋር እየገባን ማስተካከያ መስጠት እንችላለን ማለት ነው። ማስተካከያ መስጠት እንችላለን ማለት ነው። ለምሳሌ ይሄ የሰጠነው ያው ቅድም እንዳልኳችሁ normal A፣ normal B፣ normal C፣ normal D እንዲሁም ደግሞ F ነው የሰጠነው ማለት ነው። ግን plus plus ኦች ይኖራሉ። A ከመስጠቱ በፊት A plus ይኖራል። ከ A በኋላ ደግሞ A minus ይኖራል። እነሱም ያው ታሳቢ ተደርጎ ይሆናል ማለት ነው። ስለዚህ ይህን ከሰራን በፎርሙላው መሰረት ይህን ከሰራን ይህን drag ስናደርገው የሁሉንም ይሞላልና ማለት ነው። ይህን drag ስናደርገው የሁሉንም ይሞላልና ማለት ነው። እንደምታዩት B C A B C A A F F ያገኘ 45፣ 40 ያመጣ ሰው F አግኝቷል ማለት ነው። ልክ በዚሁ መልኩ ምን ማድረግ እንችላለን ማለት ነው። Grade system መሙላት እንችላለን ማለት ነው። Grade system መሙላት እንችላለን። ይህ የመጀመሪያውና ቀላሉ method ነው። ሁለተኛው method ይችን እናጥፋትና ይችን እዚህ ጋር click እናደርግና ልክ እንደ ቅድሙ እኩል ይሆናል እንላለን። በራሳችን ነው የምንጽፍ አሁን ሁሉን ነገር። ቅድም ይህን if clause ወይ ደግሞ የ if function በመንካት ነበር ስንሰራ የነበረው። አሁን ግን በራሳችን እኛ እንጽፋለን ማለት ነው። እኩል ይሆናል እንላለን፣ if እንላለን፣ bracket እንከፍታለን። Bracket ከከፈትን በኋላ ይሄ B4 ወይም ደግሞ 78 የሚባለው greater or equal to 80 comma እናደርግና A እንለዋለን። A እንለዋለን። A ካልነው ይህን A የተባለውን በ quotation ውስጥ ማስገባት መቻል አለብን። ይሄ በ double quotation ልክ እንደዚሁ ማስገባት መቻል አለብን ማለት ነው። ይህን ካስገባን በኋላ እንደገና comma እናደርግና if እንላለን። Bracket እንከፍታለን። Bracket ከከፈትን በኋላ ይሄ ቁጥር ወይም ደግሞ የ78 የምንለው ቁጥር greater or equal to የ80 ሰርተናል። አሁን የሚቀረን 70 ነው። 70 comma እናደርግና B እንለዋለን ማለት ነው። B አሁንም በምን ውስጥ መሆን መቻል Double quotation ውስጥ መግባት መቻል አለበት ማለት ነው። ልክ እንደዚሁ double quotation ውስጥ እናስገባታለን። ከዚያ ይህን comma እንጨምርበትና comma ከጨመርንበት በኋላ if እንላለን ማለት ነው። አሁንም ሌላ ማስገባት ስላለብን if እንላለን። ከዚያ bracket እንከፍታለን። ይህ 78 ያልነው ቁጥር greater or equal to፣ አሁን እያያችሁ ከሆነ greater or equal to 70 ነበር፣ አሁን 60 ይሆናል ማለት ነው። 60 comma እናደርግና C እንለዋለን ማለት ነው። B ሞልተናል፣ አሁን C ነው። ይህ በ double quotation ውስጥ መግባት መቻል አለብን ማለት ነው። በ double quotation ውስጥ መግባት መቻል አለብን። ይህን ለማድረግ ልክ እንደዚህ እናደርግና እዚህ ጋር comma እናደርግና if እንላለን ማለት ነው። Bracket እንከፍትና 78 የሚባለው ቁጥር greater or equal to፣ እያያችሁ ነው። Greater or equal to 60 ነበር፣ ይሄ 50 ይሆናል ማለት ነው። Comma እናድርግና D እንላለን ማለት ነው። ይቺ D በ double quotation ውስጥ መግባት መቻል አለባት። Double quotation ውስጥ መግባት መቻል አለባት ማለት ነው። Double quotation ውስጥ መግባት መቻል አለባት ማለት ነው። ከዚያ comma እናደርግና if እንላለን፣ if እንላለን፣ bracket እንከፍታለን። ይሄ ቁጥር less than 50 ከሆነ፣ 50 ከሆነ፣ less than 50 ከሆነ comma እናደርግና F እናደርግና quotation ውስጥ እናስገባለን ማለት ነው። F ን quotation ውስጥ እናስገባታለን። ከዚያ የከፈትነውን bracket እንቆጥራለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት bracket ከፍተናል ማለት ነው። ስለዚህ አምስት ጊዜ bracket ኡን መዝጋት አለብን። አራት፣ አምስት፣ ከዚያ enter እንለዋለን። Enter ስንለው ልክ በዚሁ መልኩ B ይሰጠናል ማለት ነው። ይሄን ቅድም ባየነው መሰረት ይሄን ወደ ታች drag ስናደርገው ልክ እንደዚሁ ምን ይሆናል ማለት ነው? ውጤቱን ይሞላልናል ማለት ነው። ስለዚህ grade ን በሁለት መልኩ እንደዚሁ መሙላት እንችላለን ማለት ነው። ቻናላችንን subscribe ያድርጉ። ለጊዜው ግን ጨርሰናል። Thank you, bye bye።